አርዕስተ ዜና። መንግስት በሽብርተኝነት የፈረጀውና ኦነግ ሸኔ ብሎ የሚጠራው ታጣቂ ቡድን በኦሮሚያ ክልል ምስራቅ ሸዋ ዞን ዱግዳ ቦሩ ወረዳ መጃ በሚባል ቀበሌ ባደረሰው ጥቃት የ10 ሰዎች ሕይወት ሲያልፍ 3 ሰዎች ደግሞ መቁሰላቸው ተገለጸ።
አዲሱ የብሔራዊ ባንክ ረቂቅ አዋጅ የመንግስትና የግል ሰራተኞች ማህበራዊ ዋስትና አስተዳደር የመሳሰሉትን ተቋማት ቀጣይ ዕጣ ፈንታ በተመለከተ ያለው ነገር አለመኖሩ ጥያቄን አስነሳ።
ከውጭ ፍልስጤማውያን ተፈናቃዮች የእስራኤል ጦር በጋዛ የሚፈጽመውን ከፍተኛ ጥቃት የሚያስቆም ኃይል እንፈልጋለን አሉ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምንቆያችሁ። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች እናደርሳለን።
መስከረም አዲሱና እኔም ደረጀ ይልማ ዜናውን እንመራለን። አሁን ወደ ቀዳሚው ዜና አልፋለሁ። አዲሱ የብሔራዊ ባንክ ረቂቅ አዋጅ የመንግስትና የግል ሰራተኞች ማህበራዊ ዋስትና አስተዳደር የመሳሰሉትን ተቋማት ቀጣይ ዕጣ ፈንታ በተመለከተ ያለው ነገር አለመኖሩ ጥያቄ አስነሳ። ረቂቅ አዋጁም ለዘርፉ የተለየ የአሰራር የሆነውን የገንዘብ ፖሊሲ ኮሚቴ እንዲቋቋም የሚያደርግ ነው ተብሏል። ሃይማኖት ደስታ ዝርዝር አለው።
በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የኢትዮጵያ ብሔራዊ ባንክ ረቂቅ አዋጅን አስመልክቶ የአስረጂ መድረክ አካሂዷል። በመድረኩም በዘርፉ አጠቃላይ የተረጋጋ የኢኮኖሚ ሁኔታ እንዲኖር ማስቻል የአዋጁ ቁልፍ ዓላማ እንደሆነ የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ገልጸዋል። በመድረኩም ቋሚ ኮሚቴው ካነሳቸውና የባንኩ የበላይ ኃላፊዎች ምላሽ ከሰጡባቸው ጥያቄዎች መካከል ለዘርፉ አዲስ የሆነው የገንዘብ ፖሊሲ ኮሚቴ ይገኝበታል።
የዚህ ኮሚቴ ዋነኛ ዓላማ ምንድን ነው? የፋይናንስ ስርዓቱ ላይ እያጋጠሙ ያሉ ተግዳሮቶች፣ ችግሮች ወይ ደግሞ ቀውስ ሊያስከትሉ የሚችሉ ሁኔታዎች ካሉ እነዚህን ጉዳዮች በየጊዜው ምንድናቸው እያለ እየመረመረ ቀድሞ proactive በሆነ መልክ መፍትሄ እና የተለያዩ አይነት ውሳኔዎች እንዲሰጡ የሚያደርግ ኮሚቴ ነው የሚለውን ለማከል ነው።
የ monetary policy ኮሚቴ ስብሰባ ከተጠናቀቀ በኋላ የ monetary policy ኮሚቴ press release ያወጣል። በቃ ዛሬ ለምሳሌ የኢትዮጵያ ኢኮኖሚን ገምግመን፣ አጠቃላይ ያለበትን ኢኮኖሚ ገምግመን center ማዕከላዊ ባንኩ የ policy rate ኡን በተመለከተ የሚከተሉ ውሳኔዎችን አሳልፈዋል ብሎ press release ይወጣበታል። እሱ ብቻ ሳይሆን ያን ተከትሎ ራሱ ገዢው መግለጫ ይሰጣል። ስለዚህ ምን ሊባል ይችላል? ካየ በኋላ ኢኮኖሚው inflation በጣም በጣም በምንፈልገው ልክ ስለሆነ የብሔራዊ ባንክ የ policy rate ምንም መለወጥ አያስፈልግም ልንል እንችላለን፣ ወይም መጨመር አለበት ልንል እንችላለን።
ሌላኛው ከምክር ቤቱ የሕግ ጉዳዮች ጥናት ዳይሬክቶሬት ጥያቄ ያስነሳውና ምላሽ የተሰጠበት ጉዳይ ማናቸውም የብሔራዊ ባንክ የቦርድ አባል፣ ሰራተኛ ወይም እንደራሴ በቅን ልቦና ለሚፈጽመው ማንኛውም ድርጊት በግል በዕዳ ሊጠየቅ፣ ሊከሰስ ወይም ሌላ ጥያቄ ሊቀርብበት አይችልም ሲል መደንገጉ ነው።
የግል ተጠያቂነትን አስመልክቶ ያለችውን ድንጋጌ በተመለከተ አንዳንድ የተነሱ ጉዳዮች አሉ። በእኛ እምነት አንቀጽ 45(1) በጣም ወሳኝ provision ነች። እንደው ለመናገር ያክል ይሄ ድንጋጌ በሌሎች ማዕከላዊ ባንኮችም የተለመደ ድንጋጌ ነው። ቅድም መነሻ ላይ ስናገር ምን ብያለሁ? በአጠቃላይ የዚህ አዋጅ ዋነኛ መንፈሱ ምንድን ነው ከተባለ የዓለም አቀፍ የተሻሉ ልምዶችን መሰረት በማድረግ የአንድ ማዕከላዊ ባንክ የሕግ ጥንካሬን የሚያረጋግጡ አራት ምሰሶዎች ላይ የቆመ ነው ብለናል። የተቋማዊ ተአማኒነት፣ የተግባር ተአማኒነት እና የውሳኔ ሰጪ አካል ተአማኒነት ወይም personal credibility autonomy ያልነው ማለት ነው። ያን ለማስፈጸም የማዕከላዊ ባንክ ውሳኔ ሰጪዎች ስራቸውን በተመለከተ በቅን ልቦና ስራቸውን በተመለከተ ለሚወስኑት ውሳኔ protection ሊያገኙ ይገባል። ስራቸውን በተመለከተ ነው። ይሄ በተመለከተ የትም ብዙ ማዕከላዊ ባንኮች ላይ ያለ ጉዳይ ነው። ይሄ ካልሆነ ቅድም እንደ ምሰሶ ያስቀመጥናቸው አራቱ ነገሮች የተቋማዊ ታማኒነት፣ የተግባር ታማኒነት፣ የውሳኔ ሰጪ አካል ታማኒነትና የፋይናንስ ተአማኒነት የተባሉት አራቱ ጽንሰ ሀሳቦች ችግር ውስጥ ይወድቃሉ ማለት ነው። So personal autonomy ን credibility ን ለማረጋገጥ እንደ protection ተብሎ የተቀመጠው ትልቁ መርህ ይሄ እንደሆነ በዚህ አጋጣሚ ለመናገር ነው።
ከረቂቁ ጋር ተያይዞ ቋሚ ኮሚቴው በተደጋጋሚ ጥያቄ ያነሳበት ጉዳይ ደግሞ የፌዴራል መንግስት አስፈጻሚ አካላትን ስልጣንና ተግባር ለመወሰን በወጣው አዋጅ ቁጥር 1263/2014 አንቀጽ 47 ላይ የመንግስትና የግል ሰራተኞች ማህበራዊ ዋስትና አስተዳደር ለብሔራዊ ባንክ ተጠሪ ተደርገው ሲሰራበት ቢቆይም፣ በዚሁ ረቂቅ አዋጅ ግን ሁለቱንም ተቋማት በሚመለከት ያለው ነገር አለመኖሩና የቀጣይ እጣ ፋንታቸው አለመታወቁ ነው። የቋሚ ኮሚቴ አባላትም ተቋማቱ እንደ ሀገር ካላቸው ፋይዳ አንጻር ማለትም ትልቅ የፋይናንስ ምንጭ የሆኑ ተቋማት በመሆናቸው ስለ እነርሱ እንዴት ምንም ነገር አልተባለም፣ በአዋጁም ስለ እነዚህ ተቋማት በግልጽ የሆነ ነገር ሊቀመጥ ይገባል በሚል ተደጋጋሚ ጥያቄ ቢነሳም ጥያቄው በብሔራዊ ባንክ ኃላፊዎች ዘንድ ምላሽ አልባ ሆኖ አልፏል። ይሁን እንጂ ኢሳት ስለ ጉዳዩ በመድረኩ ላይ ከተገኙ የባንኩ ከፍተኛ ኃላፊ ባደረገው ማጣራት ይህ አዋጅ ተጠሪ የሆኑ ተቋማትን የማይመለከት እንደሆነና አዋጅ ቁጥር 1263/2014 እንደሚቀጥል፣ አስፈላጊ ሆኖ ከተገኘ በዚህ አዋጅ የተቋማቱን ሁኔታ ባንኩ እንደገና እንደሚያጤነው ለማወቅ ተችሏል።
ትውልደ ኢትዮጵያውያን የውጭ ሀገር ዜጎችን ባንክ ማቋቋም የሚከለክል ረቂቅ አዋጅ ለምክር ቤት ቀረበ። አዲሱ የባንክ ስራ ረቂቅ አዋጅ በተለምዶ ዲያስፖራ ተብለው የሚታወቁ ዜጎች በዘርፉ ለመሳተፍ ከፈለጉ በሀገር ውስጥ ባለሀብት ስም አሊያም እንደ ውጭ ዜጋ ሆነው እንዲሰሩ የሚያደርግ መሆኑ ጥያቄ አስነስቷል። ሃይማኖት ደስታ ያዘጋጀውን ገነት ዘዘው እንደሚከተለው ታቀርበዋለች።
የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የባንክ ስራ ረቂቅ አዋጅን አስመልክቶ ከሚመለከታቸው የባለድርሻ አካላት ጋር የአስረጅ ውይይት መድረክ አካሂዷል። የረቂቁ ዋነኛ ዓላማ የሀገራችን የባንክ ዘርፍ ለውጭ ኢንቨስትመንት ክፍት እንዲደረግ በመንግስት የተወሰነውን ፖሊሲ ወደ ተግባር የሚያሸጋግር ሕጋዊ ማዕቀፍ እንደሚኖር የብሔራዊ ባንክ ገዢ ማሞ ምህረቱ አብራርተዋል።
ባንኮች ጤናማ ናቸው። የኢትዮጵያ ባንኮች ከአመት ዓመት እያደጉ ነው። ነገር ግን አይበለውና የባንክ ቀውስ ቢያጋጥም እንዴት ብሎ ነው የብሔራዊ ባንክ ለእንደዚህ አይነት ቀውስ መፍትሄ የሚሰጠው፣ ምን አይነት አካሄዶችን ነው የሚከተለው የሚለውን የተደራጀ አሁንም ከዓለም አቀፍ ልምድ ጋር የተጣጣመ ስርዓት ያበጀ አዋጅ ነው። ስለዚህ ይሄ መደረጉ በአጠቃላይ የኢትዮጵያ የፋይናንስ ዘርፍ ችግር ቢያጋጥመው በምን መልኩ ያ ችግር ይፈታል የሚለውን አስቀድሞ አንቲሲፔት አድርጎ ለእነዚህ ጉዳዮች በጣም ዝርዝር የተብራራ አካሄድ የፈጠረ ታሪካዊ ልዩ የሆነ አዋጅ እንደሆነ እንዲሁ ለመናገር ስለፈለኩ ነው። የዚህ ረቂቅ አዋጅ ግብ እንደሚታወቀው መንግስት በፋይናንስ ዘርፍ ውስጥ የውጭ ኢንቨስትመንትን ፈቅዷል። ይሄ ፖሊሲ ሀሳብ የተላለፈው በመንግስት ነው። ይሄ አዋጅ በዋነኛነት ያን የፖሊሲ ሀሳብ ወደ ተግባር የሚያሸጋግር ነው።
በመድረኩም ቋሚ ኮሚቴው ተጨማሪ ማብራሪያ ያስፈልጋቸዋል ብሎ ካነሳቸውና የባንኩ የስራ ኃላፊዎች ምላሽ ከተሰጠባቸው ጥያቄዎች መካከል በረቂቁ መሰረት የባንክ ውህደትና ግዥ የባንክ ስራ ውድድርንና ቅልጥፍናን መቀነስን ወይም በአንድ አካል አጠቃሎ መያዝን እንዲስፋፋ ያደርጋል ብሎ ብሔራዊ ባንክ ካመነ የባንክ ውህደት ወይም ውህደት ተፈጻሚ አይሆንም የሚለው አንዱ ነው።
ብሔራዊ ባንክ በተሰጠው ስልጣን መሰረት በኢትዮጵያ ውስጥ ምን አይነት ባንኮች፣ ምን አይነት ጥንካሬ ያላቸው ባንኮች እና በምን ያክል ቁጥር እንደሚገቡ የመወሰን ስልጣን ስላለው ይሄን እንደ ኢኮኖሚ ሁኔታ እያየ በአጠቃላይ በፋይናንስ ዘርፉ ላይ ያለውን ተጽዕኖ እየገመገመ እንደ ሁኔታው ነው ፍቃድ የሚሰጠው እንጂ ለጠየቀ ሁሉ ፍቃድ ይሰጣል ማለት አይደለም። ያው ቅድም በኋላም በዝርዝር ልንሄድበት እንችላለን። አዋጁ ላይ በግልጽ እንደሚያስቀምጠው ኢትዮጵያ ውስጥ በባንክ ስራ ውስጥ ለመሳተፍ ከሚቻልባቸው አንደኛው መንገድ የውጭ ባንኮች ከሀገር ውስጥ ባንኮች ጋር በጋራ በቅንጅት መስራታቸው ነው። ስለዚህ የኛ እምነት የኛ ሀሳብ በተቻለ መጠን የሀገር ውስጥ ባንኮችም ላይ ጉዳት በማያደርስ መልኩ እንዲያውም የሀገር ውስጥ ባንኮች ተወዳድረው የበለጠ ጠንካራ ሆነው እንዲሄዱ በሚያስችል መልኩ ሊሆን እንደሚገባ እናምናለን። በዚህ መልኩ ነው ስራውም የሚከናወን ብለን እናስባለን።
የውጭ ባንኮች ኢትዮጵያ ውስጥ አይግቡ የምንል ከሆነ አሁን ላይ ባንክ ስራ ላይ ያለውን inefficiency እንዲቀጥል የማድረግ፣ inefficiency ው ደግሞ ቀጠለ ማለት የፋይናንስ አገልግሎት ተጠቃሚዎች የሚከፍሉትን ዋጋ እንዲጨምር ማድረግ ነው የሚሆነው። ስለዚህ ከዚህ አንጻር የፋይናንስ ስርዓቱ ላይ ውጤታማ የሆነና efficient የሆነ እና ብሎም ደግሞ የፋይናንስ ተጠቃሚውን ጥቅም ሊያጎለብት የሚችል አሰራር እንዲፈጠር ከማድረግ አንጻር በተወሰነ ደረጃ የውጭ ኢንቨስተሮች የኢትዮጵያ ባንክ ስርዓት ውስጥ መግባታቸው በጣም አስፈላጊ ነው የሚለውን ነገር እንዲወሰድ ነው።
በመድረኩ ሌላው አብይ ጉዳይ የነበረው በምክር ቤቱ የሕግ ጉዳዮች ጥናት ዳይሬክቶሬት የቀረበውና የኢትዮጵያ ተወላጅ የሆኑ የውጭ ሀገር ዜጎች ባንክ ከማቋቋም አኳያ የተሰጣቸው ትኩረት አነስተኛ ሆኗል መባሉ ሲሆን፣ ብሔራዊ ባንክ በተለምዶ ዲያስፖራ ተብለው የሚታወቁ የማህበረሰብ ክፍሎች በዘርፉ ሊሳተፉ የሚችሉበት አማራጮችን አብራርቷል።
ትውልደ ኢትዮጵያውያንን በተመለከተ ይሄ አዋጅ አላያቸውም የሚል ነገር ተነስቷል። እንግዲህ እንደምታውቁት በነባሩ የባንክ ስራ አዋጅ ኢትዮጵያ ውስጥ ያሉ ባንኮችን ወይ ደግሞ የባንክ ስራ ላይ የውጭ ዜጎች መሳተፍ አይችሉም ብሎ ከልክሏል። ሆኖም ግን 2019 ላይ በተደረገው amendment እነዚህ ዜጎች ግን ትውልደ ኢትዮጵያዊ የሆኑ የውጭ ዜጎች ከሆኑ ግን በልዩ ሁኔታ የባንክ ስራ ውስጥ እንዲሰማሩ invest እንዲያደርጉ ፈቅዷል። አሁን ላይ ግን ይሄ የለም። ይሄ የማይኖርበት ምክንያት ምንድን ነው? ይሄ አዋጅ ከወጣ ቀን ጀምሮ ከዚህ በኋላ ሰዎች የሚለዩት ምንድን ነው? ወይ ኢትዮጵያዊ ዜጋ ነው ወይ ደግሞ የውጭ ዜጋ ነው። የውጭ ዜጋ ደግሞ ሆኖ ትውልደ ኢትዮጵያዊ ደግሞ ከሆነ የትውልደ ኢትዮጵያን በተመለከተ የወጣ አዋጅ አለ፣ ምርጫ አላቸው። ወይ እንደ ሀገር እንደ domestic investor እንቆጠር ይላሉ። አይ አንፈልግም እኛ እንደ ውጭ ዜጋ ካሉ በዛው መሰረት ይስተናገዳሉ።
እንደ ምሳሌ ለማሳየት እንደ ውጭ ባለሀብት ልቆጠር የሚል ካለ ትውልደ ኢትዮጵያዊ invest የሚያደርገው በውጭ ምንዛሪ ነው። በውጭ ምንዛሪ አክሲዮን ይገዛል። በአመቱ ማጠቃለያ ደግሞ ትርፉንም በውጭ ምንዛሪ ወደ መጣበት ሀገር ሊያስተላልፍ ይችላል ማለት ነው። ነገር ግን እንደ ኢትዮጵያውያን ልቆጠር፣ እንደ domestic investor ልቆጠር ካለ ግን invest የሚያደርገውም በብር ነው የሚሆነው። ትርፉንም የሚወስደው በብር ነው የሚሆነው። ስለዚህ ወደ ውጭ ላስተላልፍ ማለት አይችልም ማለት ነው በውጭ ምንዛሪ። ስለዚህ ይሄ አንዱ ማሳያ ለመጥቀስ ያክል ነው። አመሰግናለሁ።
በአዲሱ የባንክ ስራ አዋጅ መሰረት እንዲቋቋም ለተገለጸው ልዩ ባንክ የሚኒስትሮች ምክር ቤት ደንብ እንዲያወጣ እንዲደረግ በመድረኩ ላይ ማሳሰቢያ ተሰጥቷል።
መንግስት በሽብርተኝነት የፈረጀውና ኦነግ ሸኔ ብሎ የሚጠራው ታጣቂ ቡድን በኦሮሚያ ክልል ምስራቅ ሸዋ ዞን ዱግዳ ቦሩ ወረዳ መጃ በሚባል ቀበሌ ባደረሰው ጥቃት የ10 ሰዎች ሕይወት ሲያልፍ 3 ሰዎች ደግሞ መቁሰላቸው ተገለጸ። የአካባቢው ነዋሪዎች ለኢሳት እንደገለጹት በንጹሐን ዜጎች ላይ በተደጋጋሚ የሚፈጸመው ጥቃት እንዲቆም ለመንግስት አካላት የጠየቁ ቢሆንም ለችግሩ መፍትሄ አለማግኘታቸው ተገልጿል። ሰላማዊት ሙሉጌታ ተጨማሪ አላት።
ጥቅምት 20 ቀን 2017 ዓ.ም በኦሮሚያ ክልል ምስራቅ ሸዋ ዞን ዱግዳ ወረዳ ከምስራቅ ጉራጌ ዞን ጋር በሚያጎራብትበት አካባቢ ባለው ማህበረሰብ ላይ መንግስት በሽብርተኝነት የፈረጀውና ኦነግ ሸኔ የሚለው ራሱን ግን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን 40 የሚሆኑ ንጹሐን ዜጎች ህይወት በአሰቃቂ ሁኔታ ማጥፋቱና በርካታ ቤቶች ማቃጠሉ አይዘነጋም። ጥቃቱ የደረሰው የኦሮሚያ ክልል ምስራቅ ሸዋ ዞን ከማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን ሶዶ ወረዳ በሚያዋስንባቸው የዱግዳ ቦሩ ወረዳ ቢርቢሳና ጋሌ ተብለው በሚጠሩ ቀበሌዎች ላይ ልዩ ስማቸው ደርባ፣ ኩሬ እንዲሁም ቢጢሲ ተብለው በሚታወቁ ስፍራዎች ሲሆን በችግሩ ተጠቂ የነበሩት ህጻናት፣ ነፍሰ ጡር እናቶችና አረጋውያን መሆናቸውን ኢሳት ነጻ የህዝብ ሚዲያ መዘገቡ ይታወሳል። በአካባቢው የተከሰተው ችግር ምንም አይነት እልባት ሳይሰጠውና ዜጎች ከስጋት ሳይወጡ በዱግዳ ቦሩ ወረዳ ላይ ታጣቂ ቡድኑ በድጋሚ መጃ በሚባል ቀበሌ ጥቅምት 29 ቀን 2017 ዓ.ም በፈጸመው ጥቃት 10 ሰዎች ህይወት ማለፉና 3 ሰዎች ደግሞ ጉዳት እንደደረሰባቸው የዓይን እማኞች ለኢሳት ተናግረዋል።
የቆሰሉ 3 ናቸው። በህይወታቸው ከዚህ ዓለም የተለዩ 10 ናቸው። እንግዲህ የንብረት ውድመት በእሳት ቃጠሎ የተጎዳ እስከ እንስሳት ድረስ፣ እስከ እህል፣ እስከ ቤት የያዘው ዕቃና ሀብት እንግዲህ ይህን ያህል ተብሎ መግለጽ የሚቻል አይደለም። ከባድና ሰቆቃ ያለው ጉዳት ነው የደረሰው።
ጉዳት 25 ቤት ላይ ጥቃት ደርሷል። የሰብል አይነት በተለያየ እህል 40 ኩንታል፣ የእንስሳ አይነት 19 ፍየሎችና በጎች ያቀላቀለ አደጋ ደርሷል።
ከዛ ሁለት ህጻናት አሁን ሶዶ ላይ ሆስፒታል ላይ ያሉ፣ አንድ አባወራም ተመቶ እሱም ሆስፒታል ላይ ነው።
ነዋሪዎቹ አክለውም ከባለፈው ጥቃት በተመሳሳይ ሁኔታ ህጻናት፣ ነፍሰ ጡር እናቶችና አረጋውያን የችግሩ ግንባር ቀደም ተጋላጭ እንደነበሩ አመልክተዋል። ጥቃቱን መከላከል ያልቻሉት አርሶ አደሮችም ቤታቸውና ያከማቹት እህል ሙሉ በሙሉ በእሳት ቃጠሎ መውደሙን አስታውቀዋል። አርሶ አደሮችም በንጹሐን ዜጎች ላይ በተደጋጋሚ የሚፈጸመው ጥቃት እንዲቆም ለመንግስት አካላት የጠየቁ ቢሆንም የትኛውም የመንግስት አካል ለችግሩ መፍትሄና ምላሽ አለመስጠቱ ገልጸዋል።
ወረዳውም ሆነ ሌላው የመንግስት አካል እየመጣ ትጥቃችሁን ታጠቁ፣ እንዲያድርጉ፣ እንዲታገሉ ይላል። ትጥቅ በተጨመረ ቁጥር እነሱ ስሜታቸው እየጨመረ ይመጣል። ገበሬውን በቃ ጅምላ መጨረስ ነው። ሴት ህጻን ልጅ እናቷን እየጠባች ሴት ልጅ ልጇን እያጠባች አራስ ልጇን ይዛን ተቀምጣ እሳት ሲለቀቅባት እሳቱን ሸሽታ ስትወጣ ከነ ልጇ ነው ተተኩሳ የተገደለችው።
ኢሳት በጉዳዩ ላይ ከወረዳ እስከ ዞን አመራሮች ድረስ ስልክ በመደወል ምላሽ ለማግኘት ያደረገው ጥረት አሁንም አልተሳካም። ሆኖም ኃላፊዎቹ መልስ መስጠት የሚሹ ከሆነ ኢሳት የሚያስተናግዳቸው መሆኑ ይገልጻል።
በልዩነት ውስጥ የሚገኘው የህወሓት ቡድን በይፋ መፈንቅለ መንግስት ወደ መፈጸም ተሸጋግሯል ሲል የትግራይ ጊዜያዊ አስተዳደር ከሰሰ። በህወሓት ከፍተኛ አመራሮች መካከል የተፈጠረው አለመግባባትና ከነሐሴ 2016 ዓ.ም ጀምሮ በግልጽ እየታየ የመጣው ልዩነት የህዝቡን መሰረታዊ ጥያቄዎች ለመመለስ ለሚደረገው ጥረት ከባድ እንቅፋት ፈጥሯል ያለው ጊዜያዊ አስተዳደሩ፣ በአንድ በኩል ልዩነቱ ከጊዜ ወደ ጊዜ እየተካረረ እንዲሄድ፣ በሌላ በኩል ደግሞ የጊዜያዊ አስተዳደሩ ስራ በተደራጀ መንገድ እንዲደናቀፍ በማድረግ የመንግስትን ስራ የማሰናከል የተቀናጀ ተግባር ሲከናወን ቆይቷል፣ አሁንም እንደቀጠለ ነው ብሏል። ጊዜያዊ አስተዳደሩ በመግለጫው ይህ ዘመቻ ህጋዊ ያልሆነ ጉባኤ ባካሄደው ቡድን በበላይነት የሚመራና የሚገራ ነው ያለ ሲሆን፣ ህዝባችን ተስፋ እንዲቆርጥና በቀጣይ አዙሪት እንዲጠመድ ሆን ተብሎ የሚደረግ ኃላፊነት የጎደለው ተግባር ነው ሲልም ገልጿል። ከቅርብ ጊዜያት ወዲህ ደግሞ ቡድኑ የመንግስትን ስራ ከማደናቀፍ አልፎ ይፋዊ መፈንቅለ መንግስት ወደ መፈጸምና ፍጹም ስርዓት አልበኝነትን ወደ ማስፋፋት ተሸጋግሯልም ነው ያለው። በመቀሌ ከተማ ሰሜን ምዕራብና ማዕከላዊ ዞኖች እየተደረጉ ያሉ እንቅስቃሴዎች የዚህ ተግባር ማረጋገጫ አብነቶች ናቸው ሲል ማሳያዎችንም ጠቅሷል። ካለፉት 2 ሳምንታት ወዲህ ደግሞ ከትግራይ ሰራዊት አመራሮች ጋር ተረዳድተናል፣ ከላይ እስከታች የመንግስት መዋቅሩን ለመቆጣጠር ጨርሰናል እያለ ሰፊ የማደናገር ተግባር ላይ ተጠምዷልም ነው ያለው። በክፍፍል ውስጥ የሚገኙት የድርጅቱ ከፍተኛ አመራሮች በሃይማኖት አባቶች በተደረገ ጥረት ተቀራርቦ ለመነጋገር ተስማምተዋል በሚል ከሰሞኑ መግለጹም ይታወሳል። የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ከአሁን ቀደም ለመፈንቅለ ስልጣን እያሴረብኝ ነው ሲሉ በዶክተር ደብረጽዮን የሚመራውን የድርጅቱን ክንፍ መክሰሳቸው የሚታወስ ነው።
ይህ በእንዲህ እንዳለም በትግራይ ክልል የህወሓት ወይም ራሱን TDF ብሎ የሚጠራው ታጣቂ ኃይል ትጥቅ መፍታት ትሩፋቱ ለመላ ሀገሪቱ ሰላም የሚበጅ ነው ተባለም። የህግ ባለሙያ የሆኑት አቶ ጥጋቡ ደሳለኝ ለኢሳት ዕለታዊ እንደነገሩት ስምምነቱ ተፈጻሚ ይሆን ዘንድ የፌዴራል መንግስቱ ጊዜያዊ አስተዳደሩን ሊያግዘው ይገባል ብለዋል። ተጨማሪ አለን። ከኢሳት ዕለታዊ ዝግጅት ጋር ቆይታ የነበራቸው የህግ ባለሙያ ጥጋቡ ደሳለኝ የፕሪቶሪያው ስምምነት በአግባቡ አለመተግበሩ የትግራይ ክልል ህዝብ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካና ዲሞክራሲያዊ መብቱ እንዳይጠበቅ እንቅፋት ሆኗል ነው ያሉት።
አንደኛ የክልሉ ሰላምና ደህንነት በአግባቡ እየተመራ እየተጠበቀ አይደለም። ጊዜያዊ አስተዳደሩን የሚገዳደሩ ኃይሎች ስላሉ ማለት ነው። ስምምነቱ በሙሉ አቅሙ ባለመፈጸሙ ማለት ነው። ትጥቅ የሚፈታው አልፈታም። ጊዜያዊ አስተዳደሩ አካታች ሆኖ የክልሉን ሰላምና ደህንነት በሙሉ አቅሙ ከነተጠያቂነቱ ማለት ነው ማስጠበቅ አልቻለም። የዜጎች ሰላምና ደህንነት ችግር ላይ ወድቋል ነው።
የትግራይ ክልል ህዝብ በፌዴራል መንግስት፣ በአስፈጻሚው አካል፣ በህዝብ ተወካዮችና በፌዴሬሽን ምክር ቤቶች ውስጥ ውክልና ማግኘት ሲገባው የሚጠይቅለት እንኳን እንዳይኖር ሆኗል ብለዋል።
በህገ መንግስቱ አንቀጽ 54 መሰረት ከማንኛውም የምርጫ ክልል የመጣ የህዝብ ተወካይ ቃለ መሐላ ፈጽሞ የምክር ቤቱ አባል ከሆነበት ጊዜ ጀምሮ የብሔር ብሔረሰቦችና ህዝቦች ተወካይ ተደርጎ ይታሰባል፣ ይቆጠራል ይላል። የመጣው ከሆነ ምርጫ ክልል ሊሆን ይችላል። የኢትዮጵያውያን ወኪል ነው። ቃለ መሐላ ፈጽሞ እስከመጣ ድረስ ከወለጋ የመጣው ስለሌላው አያገባኝም ሊል አይችልም ነው። ከአማራ የመጣው ስለሌላው ክልል ወይም የአካባቢ ህዝብ አይመለከተኝም ሊል አይገባም ነበር ልበል። ይሄንን ነበር።
እንዳለመታደል ሆኖ የእኛ ተወካዮች ደግሞ እንኳን ለሌላው ሊተርፉ፣ እንኳን ለትግራይ ህዝብ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ መብቶች፣ የመልካም አስተዳደር እጦት፣ የአገልግሎት አሰጣጥ ጉድለት፣ የሰላምና ደህንነት እጦት ሊጠይቁ ቀርተው ስለወከሉት ህዝብ እንኳን በአግባቡ መጠየቅ የሚችሉ አይደሉም ነው። ምን ልልህ ነው? የትግራይ ህዝብ ተወካይ የለውም።
ከምንም በላይ ህወሓት TDF እያለ የሚጠራው ታጣቂ ቡድን በምንም መመዘኛ በሰላም ወዳዱ የትግራይ ህዝብ ላይ ብረት አንግቶ ሊቆይ አይገባም።
እንደ አጋጣሚ ሆኖ ደግሞ የእኛ ማህበረሰብም ሰላም ወዳድ ነው። ምንም ነገር ሲያገኝ መረጃ ለጸጥታ አካላት የሚሰጥ ነው። ብቻ ለመንግስት ተባባሪ ቀናኢ ማህበረሰብ ነው ያለን። ስለዚህ ይህን ቀናኢ፣ ሰላም ወዳድ፣ ፈሪሃ እግዚአብሔር ያለውን ህዝብ ይዞ ይህን ያህል ታጣቂ ቡድን በክልሉ ማደራጀትና ይዞ መቆየት አያስፈልግም። ስለዚህ TDF እነሱ ይበሉት፣ በእኛ ደግሞ በህግ የማይታወቅ የጸጥታ ኃይል ከነሙሉ ትጥቁ የተቀመጠው ትጥቁን ሊፈታ ይገባል። የክልሉ ጸጥታ በተቀናጀ አግባብ በክልሉ የጸጥታ ኃይልና በፌዴራል መንግስት የጸጥታ ኃይል ሊጠበቅ ይገባል። የዜጎች ሰቆቃ፣ ችግር፣ መፈናቀል፣ ግድያ፣ ዝርፊያ ሊቆም ይገባል።
ያም ሆነ ይህ የፌዴራል መንግስት TDFን ብቻም ሳይሆን በአገሪቱ የተለያዩ አካባቢዎች ነፍጥ አንግተው የሚንቀሳቀሱ ኃይሎችን በየትኛውም መንገድ ትጥቅ በማስፈታት ሙሉ ለሙሉ ወደ ልማት ስራዎች ፊቱን ያዞር ዘንድ ጥሪ ቀርቧል። የአካል ጉዳተኞችና የአረጋውያን መብት እንዲከበርና ተሳትፏቸው እንዲረጋገጥ የወጡ ደንቦችና ሕጎች ቢኖሩም በተቋማት አፈጻጸም ላይ ክፍተት መኖሩ ተገለጸ። የአረጋውያንና የአካል ጉዳተኞች መብት እንዲረጋገጥ ታስቦ የወጡ ሕግና ፖሊሲዎች በወረዳዎችና በተቋማት የአተገባበር ክፍተት መኖሩ ለስራው ተግዳሮት እንደሆነበት የአዲስ አበባ ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ አስታውቋል። መስከረም አዲሱ።
በአዲስ አበባ ከተማ የሚገኙ የአካል ጉዳተኞች እንዲሁም አረጋውያን ቁጥር በርካታ እንደሆነ ይታወቃል። ይሁን እንጂ የአካል ጉዳተኞችና አረጋውያን ማህበራዊ፣ ኢኮኖሚያዊ እንዲሁም ፖለቲካዊ ተሳትፏቸው በጣም ዝቅተኛና ውስን መሆኑም ይስተዋላል። የእነዚህን አረጋውያንና አካል ጉዳተኞች ሁለንተናዊ ተሳትፎ ለማረጋገጥ ምን ያክል ርቀት ተኪዷል? የሚገጥሙ ተግዳሮቶችስ ምንድን ናቸው? ሲል ኢሳት የአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮን አነጋግሯል። በምላሹም የአረጋውያንንና የአካል ጉዳተኞችን ተሳትፎ ለማጎልበት እንዲሁም መብታቸውን ለማስከበር የሚደነገጉ ህጎችና ፖሊሲዎች ቢኖሩም በህግ አፈጻጸምና አተገባበር ላይ ክፍተት አለ ያሉት የአዲስ አበባ ከተማ አስተዳደር የሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይንሸት ዘሪሁን ናቸው።
መጀመሪያውና ትልቁ ችግር የህግ ችግር የለብንም። ፖሊሲዎች አሉን፣ አዋጆች፣ ደንቦች፣ አገሪቷ የተግባባችባቸው የተለያዩ ስምምነቶች፣ የአሰራር ማኑዋሎች፣ መመሪያዎች፣ የከተማ አስተዳደሩ የሰጠው ትኩረት እጅግ በጣም ከፍተኛ ነው። ነገር ግን ደግሞ ወደ ታች ሲወርድ አፈጻጸም ላይ ጉድለቶች አሉ። ስለዚህ በወረዳም በክፍለ ከተማም በተቋማትና በቢሮዎችም ላይ የ2016 በጀት ዓመትን አፈጻጸም እንኳን በምናይበት ጊዜ ሁሉም ቢሮዎች በእኩል እነዚህን ህግጋቶች ከማክበር የአካል ጉዳተኞችንም አረጋውያኖችንም ተሳታፊነትና መብታቸውን ከማስከበር ጋር ተያይዞ በርካታ ጉድለቶች እንዳሉ አይተናል።
ችግሩን ለማስወገድም በቅድሚያ ቢሮ ያለበትን የበጀት ችግር መቅረፍ እንደሚገባ በመጥቀስ የበላይ አካላትም ለጉዳዩ ትኩረት ሰጥተው ድጋፍ ማድረግ እንደሚገባቸው ኃላፊዋ ተናግረዋል።
አንደኛው የአመራር commitment ነው የሚፈልገው። ብዙ በጀት አይደለም የሚፈልገው። የህግም ክፍተት የለብንም። ፖሊሲዎቻችን ቅድም እንዳነሳሁት የአሰራር ማዕቀፎች አሉን። እነዛን ወስዶ ግን የበላይ ኃላፊዎች ትኩረት ሰጥተው ለነዚህ አካላት በልዩ ሁኔታ ድጋፍ ማድረግ ይኖርባቸዋል። አመራር commitment ካለ በጥቂት በጀትም ብዙ ስራ መስራት ስለሚቻል ማለት ነው። ስለዚህ አንዱ የአመራር ትኩረት ይፈልጋል በሚል ነው ያስቀመጥነው። ሁለተኛው መጠነኛም ቢሆን በጀት secured ማድረግ ይጠይቃል። ዞሮ ዞሮ ባለሙያ ይፈልጋል፣ በጀት ይፈልጋል። ስለዚህ የአመራር ቁርጠኝነቱ አንዱ በበጀት የማስደገፍ ጉድለትም ጭምር ስለሆነ በበጀት ስራዎቹ ሊደገፉ ይገባዋል።
የአካል ጉዳተኞችና አረጋውያንን ለማካተት ታስበው እየተሰሩ ያሉ አዳዲስ ፕሮጀክቶች እንዳሉ ሆኖ ነባሮችንም መፈተሽ እንደሚያስፈልግ ተገልጿል። ይህ የተገለጸው የአዲስ አበባ ከተማ አስተዳደር ሴቶችና ህጻናት ቢሮ በአካል ጉዳተኞችና አረጋውያን አካቶ ትግበራ ዙሪያ የከተማ አስተዳደሩ ከከፍተኛ የስራ ኃላፊዎች ጋር ባደረገው የምክክር መድረክ ነው።
በቅርቡ በቤተ መንግስት ተገኝቷል የተባለው ወርቅ ባለቤቱና ባለታሪኩ ለሆነው የኢትዮጵያ ሕዝብ ግልጽ እንዲደረግ እናት ፓርቲ ጠየቀ። ጠቅላይ ሚኒስትር አብይ አህመድ በቅርቡ ከሕዝብ ተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄዎች ምላሽ በሰጡበት ወቅት ባደረግነው የብሔራዊ ቤተ መንግስት እድሳት ተቆልፎበት የተቀመጠ 400 ኪሎ ግራም ወርቅ አግኝተን ኮሚቴው አቋቁመን ወደ ብሔራዊ ባንክ አስገብተናል ማለታቸው ይታወሳል። ይህንንም ተከትሎ ጉዳዩ በብዙዎች ዘንድ መነጋገሪያ ሆኖ የቆየ ሲሆን እናት ፓርቲም ጉዳዩን አስመልክቶ በዛሬው ዕለት መግለጫ አውጥቷል። ፓርቲው በመግለጫው ተቆልፎበት የነበረውና የተገኘው ወርቅ ቀደም ሲል በጠቀስነውና በ gold bullion መልክ የተቀመጠ ጥፍጥፍ ወርቅ ነው። ከሆነስ እንዴት ከቀደሙት መንግስታት እይታ ለ44 ዓመታት ያህል ተሰውሮ ኖረ የሚለው ግልጽ ማብራሪያ የሚሻ ጉዳይ ነው ብሏል። ከማብራሪያው በኋላ በእንደዚህ አይነት መልኩ የተቀመጠና አዲስ የተገኘ ከሆነ በወቅቱ የዓለም ገበያ ዋጋ መዝግቦ መያዙና ለዚሁ በባንኩ በተዘጋጀው ስፍራ ማስቀመጡ አግባብነት ያለው መሆኑን የገለጸ ሲሆን ወደ ባንክ ማዛወሩም ትክክለኛ እንደሆነ ገልጿል። የጠቅላይ ሚኒስትሩ ንግግር ግልጽ አይደለም ያለው ፓርቲው ጠቅላይ ሚኒስትር አብይ ወደ ስልጣን መምጣትን አስቀድሞ 44 ዓመታት ይህ የተጠቀሰው ወርቅ ከእይታ ተሰውሮ ተደብቆ የተገኘ አዲስ ግኝት ወይንስ የሀገር ቅርስ በመሆኑ ለጥፋት እንዳይጋለጥ ተጠብቆ የቆየ ነው ሲልም ጠይቋል። አክሎም የተገኘው ወርቅ በዓለም የወርቅ ግብይትና በብሔራዊ ባንክ የሚቀመጠው ቢሊዮን በሚባለው ጥፍጥፍ ወርቅ መልክ የተቀመጠ ወርቅ ነው ወይንስ ይህ ወርቅ የተባለው በነገስታቱ ዘመን በቤተ መንግስት አገልግሎት ላይ የነበሩና ለነገስታቱ ከተለያዩ አካላት የተበረከቱ ከወርቅ የተሰሩ መገልገያዎች የሚለው ግልጽ አይደለም ሲልም የጠቅላይ ሚኒስትሩ ንግግር ግልጽ እንዲደረግ አሳስቧል። በዚሁ መሰረት ለተወካዮች ምክር ቤት የተገለጸው ወርቅ ምን ወርቅ እንደሆነ ባለቤቱና ባለታሪኩ ለሆነው የኢትዮጵያ ሕዝብ ግልጽ እንዲደረግ ፓርቲው ጠይቋል። በተጨማሪም የተጠቀሰው ወርቅ በቤተ መንግስት ተቀምጦ የነበረ ከወርቅ የተሰሩ መገልገያዎች ሊሆኑ እንደሚችሉ እንደሚያምን የገለጸው ፓርቲው የሀገር ቅርስ መሆናቸው ታውቆ በክብር ተጠብቀው የሚቀመጡበት ሁኔታ ሊመቻች እንደሚገባም ገልጿል።
በኮፕ 29 ኢትዮጵያ የተራቆተ መሬት በደን ሽፋን መልሶ ለማልማት የወሰደችውን ቁርጠኝነትና ዘላቂነት ያለው የመሬት አጠቃቀም ተሞክሮ እንደምታቀርብ ተገለጸ። በጋራ ለአረንጓዴ ምድር በሚል መልእክት ዓለም አቀፉ የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ ኮፕ 29 በአዘርባይጃን ዋና ከተማ ባኩ መካሄድ ጀምሯል። ጉባኤው የዓለም በካይ ጋዝ ልቀትን መቀነስ፣ ለአየር ንብረት ለውጥ የፋይናንስ አቅምን ማጠናከር ብሎም ዘላቂነት ያለው የአየር ንብረት ለውጥ ማረጋገጥ ላይ ያተኩራል ተብሏል። የኃይል አቅርቦት ምንጭ፣ የሰብአዊ ልማት፣ የምግብ ዋስትናና ብዝሃ ሕይወት ጉባኤው የዚህ ዓመት የትኩረት አቅጣጫ እንዲሆኑም ተገልጿል። ኢትዮጵያ የጀመረችው የአረንጓዴ አሻራ ልማት initiative በተለይ በግብርና፣ በኢኮቱሪዝምና በታዳሽ ኃይል ላይ እየተሰራ ያለው ስራ የአየር ንብረት ለውጥን ለመከላከል ትልቅ አስተዋጽኦ እያደረገ እንደሚገኝም ተነግሯል። በመሆኑም ኢትዮጵያ በተራቆተ መሬት የደን ሽፋንን መልሶ ለማልማት የወሰደችው ቁርጠኝነትና ዘላቂነት ያለው የመሬት አጠቃቀም ተሞክሮ በጉባኤው ላይ ይቀርባል ተብሏል። ኢትዮጵያ የኮፕ 29 ጉባኤ በአየር ንብረት ጥበቃ ላይ ለምታደርገው አበርክቶ ድጋፍና አጋር ለማግኘት ትጠቀምበታለች ተብሎ ይጠበቃል። በጉባኤው የኢትዮጵያ ልዑክ በታዳጊ ሀገራት የአየር ንብረት ለውጥን ለመከላከል የሚያግዝ ድጋፍ እንዲያደርግ በትኩረት እንደሚሰራም ተነስቷል። የዘንድሮው የኮፕ 29 ጉባኤ በጋራ ለአረንጓዴ ምድር በሚል መሪ ሀሳብ እየተከናወነ መሆኑን የፕላንና ልማት ሚኒስቴር መረጃ ያመለክታል።
የጥቅምት ወር ሀገር አቀፍ የዋጋ ግሽበት 16.1% ሆኖ መመዝገቡን የኢትዮጵያ ስታቲስቲክስ አገልግሎት አስታወቀ። አገልግሎቱ እንደገለጸው የምግብ ነክ እቃዎች 19.2% እና ምግብ ነክ ያልሆኑ እቃዎች ደግሞ 11.6% መመዝገቡን አገልግሎቱ ገልጿል። በአጠቃላይ የዋጋ ግሽበቱ በመስከረም ወር ከነበረበት 17.5% ወደ 16.1% በመውረድ መጠነኛ ቅናሽ ማሳየቱን ከአገልግሎቱ ያገኘነው መረጃ ያሳያል። ሌሎች የቢዝነስና የምጣኔ ሀብትን የተመለከቱ ዘገባዎች ልታደርሰን ባልደረባችን ገነት ዘዘው እየጠበቀችን ትገኛለች። ተከታትለን እንመለስ።
በአዲስ አበባ የሰብልና የፋብሪካ ምርቶች የመሸጫ ዋጋ መቀነሱ ተገለጸ። የአዲስ አበባ ከተማ አስተዳደር ንግድ ቢሮ የንግድ ግብይት ማስፋፊያ ዳይሬክቶሬት በመንግስት ገበያ ማዕከላት የሚቀርቡ የሰብልና የፋብሪካ ምርቶች የመሸጫ ዋጋ ይፋ ያደረገ ሲሆን ዋጋው ከጥቅምት 30 እስከ ህዳር 6 ቀን 2017 ዓ.ም የሚተገበር ነው ተብሏል። ዋጋው በመንግስት የገበያ ማዕከላት የሚቀርቡ ምርቶችን ብቻ የሚመለከት ነው። ከዚህ በታች የዋጋ ዝርዝሮች የቀረቡ ሲሆን በምርት አቅርቦትና ዋጋ ላይ ጥቆማ ለመስጠት በ8588 ነፃ የስልክ መስመር መጠቆም ይቻላል ተብሏል። ይህ በእንዲህ እንዳለ በበጀት ዓመቱ ቀዳሚ 3 ወራት ውስጥ ከ200,472 በላይ የንግድ ተቋማት ላይ እርምጃ ወስጃለሁ ሲል የአዲስ አበባ ንግድ ቢሮ ገለጸ። ባለፉት 3 ወራት በሰብልና በሌሎች የግብርና ምርቶች ሲስተዋል የነበረው የዋጋ ጭማሪ በአሁኑ ወቅት መሻሻል እንዳሳየ ተገልጿል። ተጨማሪ ያለን እንደሚከተለው ይቀርባል። በቅርቡ ትግበራ ላይ የዋለው የማክሮ ኢኮኖሚ ማሻሻያ ጋር ተያይዞ የሸቀጦችና የግብርና ምርቶች ዋጋ ጭማሪ አሳይቷል። በሌላ በኩል በመዲናዋ የግብርና ምርት እጥረት ይስተዋላል። ይህንን አስመልክቶ የግብርና ምርት አቅርቦት እጥረት ለመቅረፍ ምን እየተሰራ ነው? በሸቀጥ ላይ ጭማሪ በሚያደርጉ ነጋዴዎች ላይስ የሚወሰደው እርምጃ ምን ይመስላል? ሲል ኢሳት የአዲስ አበባ ከተማ አስተዳደር ንግድ ቢሮ የገበያ መረጃ ጥናትና ፕሮሞሽን ዳይሬክተር ሙሰማ ጀማልን ጠይቋል። ኃላፊው በምላሻቸው በበጀት ዓመቱ 3 ወራት ከማክሮ ኢኮኖሚ ማሻሻያ ጋር ተያይዞ ከፍተኛ የዋጋ ጭማሪ አሳይተው የነበሩ ምርቶችን የመለየት ስራ ተሰርቷል ያሉ ሲሆን በዚህም የምርት እጥረት እንዲኖርና የዋጋ ንረት እንዲፈጠር ባደረጉ ከ2470 በላይ የንግድ ተቋማት ላይ እርምጃ መወሰዱን እንዲህ ያስረዳሉ።
እስካሁን እንግዲህ በደረስንበት ከ2472 በላይ የንግድ ተቋማት ላይ እርምጃዎችን ወስደናል ማለት ነው። አብዛኛዎቹ እንግዲህ በሸማቾች ጥበቃ አዋጅ ላይ ለህብረተሰቡ የተቀመጡ መብቶች አሉ። ዋጋን በግልጽ ሁኔታ ለህብረተሰቡ ማሳወቅ አንዱ ግዴታ ነው። ሁለተኛ በብቸኝነት የሚያመጣው ምርትም ሆነ የሚያመርተውም እንዲሁም ደግሞ ጅምላ ከአምራች ወስዶ የሚያከፋፍለው አካል በፍጹም ምርት hold ማድረግን ወይም ምርትን መደበቅና እጥረት መፍጠር፣ ከዛ ጋር ተያይዞም የዋጋ ንረት እንዲጨምር ማድረግ በህግም ጭምር የተከለከለ ስለሆነ እነሱ ላይ ጠበቅ ያለ እርምጃዎች ወስደናል። እስካሁን ባለንበት እንግዲህ 634 የሚሆኑ የንግድ ተቋማት ዋጋ ባለመለጠፍ፣ ተገቢ ያልሆነ የዋጋ ጭማሪ በማድረግና ምርት በማከማቸት በመጀመሪያው ሩብ ዓመት እርምጃ ተወስዶባቸው የነበረው የማሸግ እርምጃ ማለት ነው። እነዚህ ላይ ማሸግና ማቆየቱ በራሱ ደግሞ ሌላ እጥረት ስለሚፈጥር ውል ተዘጋጅተው በከተማ ደረጃ ወጥ የሆነ ውል የግዴታ ውል ተዘጋጅተው ዋጋ ሊለጥፉ ግዴታ ፎርም ሞልተው ምርት ላያከማቹ እንዲሁም ደግሞ ህገወጥ የሆነ የዋጋ ጭማሪ ላያደርጉ ተስማምተው ቤቶቹ እንዲከፈቱ ተደርጓል። ዛሬ ላይ አንድ የንግድ ተቋም ብቻ ነው ታሽጎ የሚገኘው። ከ634ቱ 633ቱ ህጋዊ ግዴታቸውን ለመወጣት ፎርም ሞልተው እንዲከፈቱ ተደርጓል።
በሌላ በኩል ባለፉት 3 ወራት በሰብልና በሌሎች የግብርና ምርቶች ላይ ሲስተዋል የነበረውን የዋጋ ጭማሪ በአሁኑ ወቅት እንደተሻሻለና ለማህበረሰቡም ተደራሽነት በማድረግ ረገድ የተሻለ ስራ መከናወኑን ኃላፊው ተናግረዋል።
ዋጋን እንግዲህ ስናይ ከዋጋ መጨመር አንጻር ባለፉት 3 ወራት ከፍተኛ የዋጋ ጭማሪ አድርገው የነበሩ የእህልና ሰብሎች አካባቢ አሁን ባለው ሁኔታ ወቅቱም ስለሚፈቅድ የተሻለ መሻሻል አላቸው፣ ቅናሽም አላቸው። በተለይም ደግሞ በ Sunday market እና በመደበኛ ገበያው በሸማች በግብርና ምርት ማሳያ ማዕከላት ላይ ያለውን የዋጋ ልዩነት በደንብ ማሳየት ያስፈልጋል ማለት ነው። እስከ 3000 ብር ድረስ በኩንታል ቅናሽ ማለት በጤፍ በጣም በጣም ሰፊ ነው እና ህብረተሰቡ ጋር ይህንን ማስተዋወቅ ይጠበቅብናል። በጣም ሌላው አስቸጋሪ ሁኔታ ውስጥ ገብተን የነበረው እንደምታስታውሱ ከ3 ወራት በፊት የሽንኩርት ምርትን በጣም በዓላትን በዝተው እንዲሁም ምርቱ ከሚመረትባቸው አካባቢዎች ላይ ተፈጥሯዊም ሰው ሰራሽም በሆኑ ችግሮች ምክንያት ምርቱን በስፋት አቅርበን ዋጋ ማረጋጋት ላይ ተቸግረን የነበረው እስከ 110 ብር 120 ብር ድረስ ነው ሽንኩርት 1 ኪሎ ግራም አንደኛ ደረጃ የሚባለው ገብቶ የነበረው። ባለፉት 2 ሳምንታት በቅዳሜና በእሁድ ገበያዎቻችን ዛሬም ጭምር ደግሞ በሶስቱ የገበያ ማዕከላችን አንደኛ ደረጃ የሚባለውን ሽንኩርት 55 ብር ማውረድ ተችሏል።
በተጨማሪም በመዲናዋ የሚስተዋለውን የስኳር ምርት እጥረት ለመቅረፍ ጥረት እየተደረገ መሆኑን የቢሮው ዳይሬክተር ሙሰማ ጀማል ገልጸዋል። ኢትዮ ቴሌኮም የ smart city ፕሮጀክትን በቢሾፍቱ እውን ለማድረግ የሚያስችል ስምምነት ከከተማ አስተዳደር ጋር ተፈራረመ። ስምምነቱን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩና የቢሾፍቱ ከተማ አስተዳደር ከንቲባ አለማየሁ አሰፋ ፈርመዋል። ፕሮጀክቱ የከተማዋን የቢዝነስ እንቅስቃሴ በማሳለጥ የነዋሪዎችን ማህበራዊና ኢኮኖሚያዊ ተጠቃሚነትን እንደሚያሻሽልም ተገልጿል። የ smart ቢሾፍቱ ፕሮጀክት ከተማዋን ለማዘመን የሚያስችል የ cloud ጥሪ ማዕከል፣ data center፣ እጅግ ከፍተኛ ፍጥነትና ጥራት ያለው ኢንተርኔትና ሌሎች የዲጂታል መሰረተ ልማቶችን ለመገንባት ያለመ መሆኑን ታውቋል። ይህም ተገልጋዮች ቀልጣፋ አገልግሎት እንዲያገኙ ለማድረግና የአኗኗር ዘይቤን ለመቀየር ከፍተኛ አስተዋጽኦ እንደሚኖረው ይፋ ተደርጓል። ተመልካቾቻችን፣ አሁን ደግሞ የዕለቱን የውጭ ምንዛሬና የወርቅ ግብይት ዋጋ ተከታትለን እንመለስ።
የተከበራችሁ ተመልካቾቻችን ለዕለቱ የያዝናቸው የቢዝነስ መረጃዎች በዚሁ ተጠናቀዋል። ወደ ቀጣይ ዜና እናልፋለን።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሚተላለፈው ዜና እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። ትራምፕና ፑቲን በስልክ ተወያዩ የሚለው መረጃ ሐሰት ነው ሲል ክሬምሊን አስተባበለም። ተመድ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በትናንትናው ዕለት በስልክ ተወያይተዋል የሚል ዘገባ ወጥቶ ነበር። የስልክ ውይይት በዩክሬን ላይ ያተኮረ መሆኑን እንዲሁም ትራምፕ ፑቲን የዩክሬንን ጦርነት ከማባባስ እንዲቆጠቡ ማሳሰባቸውን የሚል ነበር ዘገባው። በዛሬው ዕለት ሁለቱ መሪዎች መወያየታቸውን የሚጠቅሱ ዘገባዎች በሮይተርስና ዋሽንግተን ፖስት ከተሰራጨ በኋላ ክሬምሊን መረጃው ሐሰት ነው ሲል አስተባብሏል። ቃል አቀባዩ ዲሚትሪ ፔስኮቭ ፑቲን ባለፈው ሳምንት ከአዲሱ የአሜሪካ አስተዳደር ጋር በቅርበት ለመስራት ፍላጎት እንዳላቸው ከመናገራቸው ውጭ ከትራምፕ ጋር በስልክ እንደተወያዩ የተዘገበው ዜና ሐሰተኛ ነው ብለዋል። በትራምፕና በፑቲን መካከል ስለተደረገው የስልክ ውይይት አስቀድሞ መረጃው እንደሌለው የገለጸው የዩክሬን የውጭ ጉዳይ ሚኒስቴር በበኩሉ ተደርጓል የተባለውን ውይይት ከመደገፍም ከመቃወምም ተቆጥቧል። የትራምፕ የኮሚኒኬሽን ዳይሬክተር ስቲቨን ቼንግ ስለተደረገው የስልክ ጥሪ በዋሽንግተን ፖስት ተጠይቀው በፕሬዝዳንት ትራምፕና በሌሎች የዓለም መሪዎች መካከል በሚደረጉት የግል ጥሪዎች ላይ አስተያየት አንሰጥም ብለዋል። ለዩክሬን የሚሰጠውን የገንዘብና ወታደራዊ ድጋፍ መጠን አጥብቀው የሚተቹት ትራምፕ ባሳለፍነው ረቡዕ ከዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ጋር በተመሳሳይ ውይይት ማድረጋቸው የሚታወስ ነው።
ፍልስጤማውያን ተፈናቃዮች የእስራኤል ጦር በጋዛ የሚፈጽመውን ከፍተኛ ጥቃት የሚያስቆም ኃይል እንፈልጋለን አሉ። የእስራኤል ጦር በጦርነቱ የተጎዱ ዜጎች ሰብአዊ ድጋፍ እንዳይደረግላቸው እንቅፋት መሆኑም ተገልጿል። ጦርነቱን ለማስቆም ጥረት ላይ ያለችው አሜሪካ አሁንም የጋዛን ጦርነት ለማስቆም ሙሉ አቅም አላት ተባለ። ሰይፍ አለም ዝርዝር አለው።
የእስራኤል ጦር በጋዛ የሚፈጽመውን ጥቃት ከመቼውም ጊዜ በላይ እየከፋ መሆኑ ተገልጿል። በጋዛ የፍልስጤማውያንን ስቃይ የሚታደግ ኃይል አልተገኘም። ትላንት እሁድ ብቻ በጋዛ ጃባሊያ ላይ በተፈጸመ ጥቃት 30 ዜጎች ሲገደሉ ከ300 በላይ ሰዎች ደግሞ ቆስለዋል። 25 ሰዎች የተገደሉበት ከ15 በላይ የቆሰሉበት ጥቃት ደግሞ በኑስራት የስደተኞች ካምፕ ላይ መፈጸሙን የፍልስጤም የጤና ሚኒስቴር ገልጿል። የጥቃቱ ሰለባ የሆኑት ዜጎች እረፍት አልባ ኑሮ ከጀመሩ ዓመታት መቆጠሩን ይናገራሉ። ለማና ቤት ይባላል፣ ስቃይ፣ ጭንቀት፣ መገደል ተፈርዶብናል፣ ወደ ማን ስንጠጋ ይላሉ ፍልስጤማውያን እናቶች በጋዛ።
ከሌላ ቦታ ተፈናቅለን ነው እዚህ የመጣነው። ወደ ደቡብ ሂዱ ብለውን። ይህ ጥቃት ለአምስተኛ ጊዜ ነው በአልአቅሳ ሆስፒታል። ማታም ቀንም የጭንቀት ኑሮ ነው የምንኖረው። እኔ ከ3 ሳምንት በፊት ከከባድ የእሳት አደጋ ተርፌ ነው ለዚህ የበቃሁት። ስቃይ ነው። ምን ልናገር?
ከ40,000 በላይ ፍልስጤማውያንን ሕይወት የቀጠፈውን የጋዛ ጦርነት ለማስቆም የተሞከሩ ጥረቶች ሁሉ አልተሳኩም። ጦርነቱን ለማስቆም የሚደረገውን ድርድር ከሚመሩት ሀገራት አንዷ የሆነችው ካታር የተደራዳሪ አካላት ቁርጠኝነት ማጣት ጦርነቱን ለማስቆም አያስችልም በሚል ከአደራዳሪነት ራሷን ማግለሏን ገልጻለች። የአሜሪካ ተደጋጋሚ ጥረት ውጤት እንዳላመጣም ተገልጿል። እናም ፍልስጤማውያን እንደ አንድ የመጨረሻ ተስፋ የያዙት የዶናልድ ትራምፕ ምርጫ ማሸነፍ የጋዛን ጦርነት ሊያስቆም ይችላል በሚል ነው። በዩናይትድ ኪንግደም የፍልስጤም አምባሳደር ሐሳም ዘምሎት እንደሚሉት ዶናልድ ትራምፕ በጋዛ ጦርነት ጣልቃ በመግባት መፍትሄ እንደሚሰጡ ተስፋ ያደርጋሉ።
It's that. It's exactly that President-elect Trump will deliver.
ፕሬዚዳንት ትራምፕ በምርጫ ቅስቀሳቸው ወቅት የገቡትን ቃል እንዲፈጽሙ ነው የምንጠብቀው። ከፕሮ አረቦችም ከፍልስጤሞችም ድምፅ ያገኙት በቀደመ ቃላቸው መሰረት ነው። በጋዛ ጦርነት ጣልቃ ገብተው ጥፋቱን እንዲያስቆሙ እንፈልጋለን። ለዚህም ነው ፕሬዚዳንት አባስ የእንኳን ደስ ያሎት መልእክት የላኩት።
በአዲስ መልክ ከቀደሙት ዓመታት ጥፋት የሚያድነን መፍትሄ እንፈልጋለን።
In Gaza and all over the occupied territory cannot wait for Trump to assume office in January.
በእስራኤል ጦር ጥቃት ከሞቱት የሚተርፉት ፍልስጤማውያንን ለመታደግ ርብርብ የሚያደርጉት ረጂ አካላት ፈተና ላይ መሆናቸው ደግሞ በተደጋጋሚ እየተሰማ ነው። ጦሩ ሰብአዊ ድጋፍ እንዳይደረግ እንቅፋት መሆኑን የተመድ ዋና ጸሐፊ ቃል አቀባይ ስቴፋኒ ትሬምብላይ ተናግረዋል። ቃል አቀባይዋ በጋዛ ላይ እየተፈጸመ ያለውን ጥቃትም በዝርዝር አስረድተዋል።
OCHA reports that multiple operations by Israeli forces in the north this week included airstrikes and other lethal warlike tactics which appear to exceed law enforcement standards.
መጠነ ሰፊ ጥቃት በእስራኤል አየር ኃይል በዚህ ሳምንት በሰሜናዊ ፍልስጤም ተፈጽሟል። የመጀመሪያ መረጃዎች እንደሚያሳዩት 8 ፍልስጤማውያን ሲሞቱ አራት ደግሞ ቆስለዋል።
According to initial information, 8 Palestinians were killed and 4. Since October 4th, OCHA has documented 177 settler incidents directly related to the olive harvest in 70.
ጄኒን ላይ በተፈጸመ ጥቃት። እንደ ኦቻ ሪፖርት ደግሞ ከጥቅምት 29 እስከ ህዳር 4 የእስራኤል ጦር 35 ጥቃቶች ፈጽሟል። በዚህ ከፍተኛ ቁሳዊና ሰብአዊ ውድመቶችም ተከስተዋል።
Our humanitarian colleagues also report that operations by Israeli forces and movement restrictions have made
የሰብአዊ ድጋፍ ሰጪ አጋሮችን ሪፖርት እንደሚያሳየው የሰብአዊ ድጋፍ ማድረስ በዚህ አካባቢ አሁንም ከፍተኛ ፈተና ሆኖ ቀጥሏል።
the West Bank increasingly challenging since October.
የጋዛ ጦርነት እንዲቆም በፈረንጆቹ አዲስ ዓመት ጥር ላይ ስልጣን የሚረከቡት ዶናልድ ትራምፕ ላይ ተስፋ ተጥሏል።
ውድ ተመልካቾች፣ አሁን ደግሞ ወደ ስፖርት ዘገባዎች እናልፋለን።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን ነኝ። 11ኛው የ30 ኪሎ ሜትር የጎዳና ላይ ሩጫ ውድድር በኢትዮ ኤሌክትሪክ የበላይነት ተጠናቀቀ። በኢትዮጵያ አትሌቲክስ ፌዴሬሽን አማካኝነት የሚዘጋጀውና ፌዴሬሽኑ ከሚያዘጋጃቸው 10 ዋና ዋና ውድድሮች መካከል የመጀመሪያው የሆነው የ30 ኪሎ ሜትር የጎዳና ላይ ሩጫ ውድድር በትናንትናው ዕለት ህዳር 1 ቀን 2017 ዓ.ም በቢሾፍቱ ከተማ ተካሂዷል። ለ11ኛ ጊዜ በተደረገው በዚህ ውድድር ከክልሎች፣ ከክለቦች፣ ከከተማ አስተዳደሮች እና ከግል ተወዳዳሪዎች የተውጣጡ 522 ተወዳዳሪዎች ተሳትፈዋል። በሁለቱም ጾታዎች በተደረገው ውድድር በወንዶች ኃይለማርያም ኪሮስ ከኢትዮ ኤሌክትሪክ፣ አሰፋ መንግስቱ በግል እና ባየልኝ ተሻገር ከኢትዮ ኤሌክትሪክ ከአንደኛ እስከ ሶስተኛ ደረጃን ሲያገኙ፣ በሴቶች ትዕግስት ግርማ ከፌዴራል ማረሚያ፣ ጽጌ ኃይለስላሴ ከኢትዮ ኤሌክትሪክ እና ሩት ያጋ ከፌዴራል ማረሚያ እንደ ቅደም ተከተላቸው ከአንደኛ እስከ ሶስተኛ ደረጃን አግኝተዋል። በአጠቃላይ ድምር ውጤት 11ኛው የ30 ኪሎ ሜትር የጎዳና ላይ ሩጫ ውድድር በኢትዮ ኤሌክትሪክ የበላይነት ተጠናቋል። የ2024 የሴቶች የአፍሪካ ቻምፒዮንስ ሊግ ከቅዳሜ ጥቅምት 30 ጀምሮ በሞሮኮ በመካሄድ ላይ ይገኛል። ትናንት ምሽት ከናይጄሪያዎቹ ኤዶ ኩዊንስ ጋር የመጀመሪያ ጨዋታውን ያደረገው የኢትዮጵያ ንግድ ባንክ ሴቶች ቡድን 3-0 በሆነ ውጤት ተሸንፎ ውድድሩን ጀምሯል። ስምንቱም ቡድኖች የመጀመሪያ የምድብ ጨዋታቸውን ያደረጉ ሲሆን በምድብ አንድ የሞሮኮ ኤፍኤአር ራባት እና የኮንጎ ቲፒ ማዘምቤ አሸንፈዋል። ኢትዮጵያ በምትገኝበት በምድብ ሁለት ደግሞ የናይጄሪያው ኤዶ ኩዊንስ እና የግብፅ ማሳር ተጋጣሚያቸውን አሸንፈዋል። ውድድሩ እስከ ህዳር 14 የሚቀጥል ሲሆን ንግድ ባንክ የምድብ ሁለተኛ ጨዋታውን በመጪው ረቡዕ ህዳር 4 ከአምናው ሻምፒዮን ከደቡብ አፍሪካ ማሜሎዲ ሰንዳውንስ ጋር ያደርጋል። ግብፃዊው የፊት መስመር ተጫዋች መሐመድ ሳላህ በሊቨርፑል ቤት ኮንትራቱን ለማራዘም ንግግር በማድረግ መሆኑን ዘ አትሌቲክ ዘግቧል። እንደ ዘ አትሌቲክ ዘገባ በዘንድሮ ዓመት ከሊቨርፑል ጋር ኮንትራክቱ የሚጠናቀቀውና በሚቀጥለው ወደ ሳውዲ ፕሮሊግ ሊያመራ ይችላል ሲባል የነበረው መሐመድ ሳላህ ኮንትራቱን ለማራዘም ከሊቨርፑል አመራሮች ጋር በመነጋገር ላይ ይገኛል። መሐመድ ሳላህ በሊቨርፑል ቤት አሁን ባለው ውል መሰረት በሳምንት 350 ሺህ ፓውንድ ክፍያ ያገኛል። በመጨረሻም ሮማ አሰልጣኙን በይፋ አሰናበተ። የጣሊያን ሴሪኤው ክለብ ሮማ የቡድኑን ዋና አሰልጣኝ ኢቫን ጁሪች ከኃላፊነት ማሰናበቱን በይፋ አስታውቋል። አሰልጣኝ ዳንኤል ዴሮስን ተክተው ለአንድ ዓመት ሮማን የተረከቡት አሰልጣኝ ኢቫን ጁሪች ከ53 ቀናት በኋላ ተሰናብተዋል። ሮማ አሰልጣኙን ለማሰናበት የወሰነው ትላንት በሜዳው በቦሎኛ ከደረሰበት የ3-2 ሽንፈት በኋላ ነው። ሮማ ካለፉት አምስት የጣሊያን ሴሪኤ ጨዋታዎች በአራቱ ተሸንፈዋል። አሰልጣኝ ኢቫን ጁሪች ሮማን በሁሉም ውድድሮች በ8 ጨዋታዎች ሲመሩ ማሳካት የቻሉት 10 ነጥቦችን ብቻ ነው። ከዕለቱ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን አብሬያችሁ ቆየው። መልካም ጊዜ ይሁንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲተላለፉ የቆዩ የሰዓቱ ዜናዎቻችን በዚሁ ተጠናቀቁ።
መስከረም አዲሱና እኔም ደረጀ ይልማ ዜናዎቹን ስንመራ ቆይተናል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን መልካም አስተዳደር የሰፈነባት ሀገር እንድትኖረን ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነፃ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፎን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።